እና ዛሬ ከእናንተ ጋር አብሬ በማሳልፈው ጊዜ በሁለት ክፍለ ጊዜ የምነግራቸው ነገሮች 10 ነጥቦች ወጣቶች አደገኛ እጽ በሚጠቀሙበት ጊዜ የሚያሳዩቸው 10 ልዩ ልዩ ምልክቶች ወደ እናንተ ይዤላችሁ ቀርባለሁ። ከዚህ ጋር ተያይዞ ሰባተኛው እንግዲህ የምናየው የጓደኛ መቀየር ነው። ከዚህ ጋር ተያይዞ የጓደኛ መቀየር በተለያየ መንገዶች ሊኖሩ ይችላሉ። በሱሰኝነት ሂደት ውስጥ ጀምሯል አልጀመረም፣ እጾችን መጠቀም አንድ ሰው ጀምሯል አልጀመረም ብለን በዛ ባልነው ከ10 እስከ 24 ዕድሜ ባሉ ክልሎች ውስጥ ባሉ ልጆች፣ ታዳጊ ወጣቶች ጋር ነው ትኩረት አድርገን እያወራን ያለ ነው። በዚህ ውስጥ እነዚህ ልጆች ጀምረዋል አልጀመረም ብለው ከምንዳስስባቸው፣ ከምንሰልልባቸው፣ ግራ ቀኙን ከምናይባቸው፣ አኗኗራቸውን ከምናይባቸው ነገሮች ውስጥ አንደኛው የጓደኞች መቀየር ሁኔታ ነው። ከዚህ ጋር ተያይዞ በብዙ መልካም በሆኑ ጉዳዮች ግን ሊቀይሩ እንደሚችሉ ታሳቢ መሆን አለበት። ከዚህ ውስጥ አንደኛው የተለያየ አይነት ዝንባሌ ኖሯቸው በውስጣቸው ካለ ዝንባሌ አንጻር፣ ከትምህርት ከሚፈልጉት ነገር፣ ሃይማኖታዊ ነገር አንጻር፣ ስፖርታዊ ጉዳዮች አንጻር፣ ከ art ጋር ንክኪነት ባለው ጉዳይ አንጻር፣ ከትምህርት ጋር በተያያዘ ጓደኞቻቸው ሰነፍ ሆኖባቸው ጎበዝ ልጆችን ይዘው ሊሆን ይችላል ሌላ ጓደኞች የሚቀይሩት። ከዚህ ጋር ተያይዞ ስፖርታዊ እንቅስቃሴ ማድረግ ፈልገው እነሱ የሚወዱትን ስፖርታዊ እንቅስቃሴ የሚያደርጉ ልጆች ካሉ እነሱ ጋር ሊሄዱ ይችላሉ። ከትምህርት ጋር፣ ከ art ጋር፣ ከተለያየ ማህበራዊ ኢኮኖሚያዊ ነገር ጋር በተያያዘ ሰዎች ሰዎችን ሊቀይሩ ይችላሉ። ይሄ ታሳቢ ይደረግ። ይሄ ታሳቢ በሆነበት ሁኔታ ላይ እንዴት ነው ታዲያ ከእጽ ጋር በተያያዘ የጓደኝነትን አይነቱን ጤነኛ ነው አይደለም የምንለው ደግሞ የምናውቀው? አንደኛ ጤነኛ የጓደኛ ምስረታ ቤተሰብ የሚያውቀው ጓደኛ ይሆናል አንደኛው። ይሄ ብቻ ግን በቂ አይደለም። ከዚህ ባሻገር የጓደኛው የልጃችሁን ወይም በእናንተ ቤት ያለውን ታዳጊ ወጣት ወይም ታዳጊ ልጅ ጓደኛ ማወቅ ብቻ ሳይሆን ያ ልጅ የት ነው የሚኖረው፣ ቤተሰቦቹ እነማን ናቸው የሚለውም ቤተሰብ የማወቅ መብት አለው። ይህን የሚያውቅ ከሆነ የሆነ percent ያህል ደህንነቱ የተሟላ ጓደኝነት ይሆናል። ተጠያቂነት ያለው ጓደኛ ይሆናል ማለት ነው። አብረው ቢጠፉ ደውሎ ቤተሰብ እዛ ቤተሰብ ጋር መጠየቅ መቻል አለበት። ያን ያህል communication የልጆቻቸው መግባባት ሁኔታ ቤተሰብን ወደ ማግባባት የሚመጣ ከሆነ አንድ የጤነኛ ጓደኝነት መለያ ምልክት ነው። ልጃችሁ የት እንደሚውል የማታውቁ ከሆነ፣ ሌላ ጓደኞች የያዘ ከሆነ፣ የሚውልበት ሌላ ቦታ ከሆነ፣ በእርግጥ ሁሉን ነገር መመራመር አይቻልም። በልጅ ላይ አስጨናቂ ሁኔታ ነው የሚፈጥረው። ነገር ግን እንደዚህ roughly ይህን ፕሮግራም ስትጀምሩት፣ አካባቢያችሁን መሰለል ስትጀምሩ ይህን ነገር በማየት የት ነው የምትሉ፣ ጓደኛ ማን ነው አስተዋውቀኝ እንጂ ቤት ዛሬ ጓደኛ ልንጋብዘው እንፈልጋለን፣ አብረን ምሳ እንብላ፣ አብረን እራት እንብላ፣ እንደዚህ ጥራቸው። የቤተሰብ ላይ አንድ ፕሮግራም ይኖራል ወይ የተለያየ በዓል ይኖራል። ሙስሊምም ከሆንን በዓል ይኖራል፣ ክርስቲያንም ከሆነ የሆነ በዓል ይኖራል። ቤተሰባዊ ነገሮች አሉ። በዚህ ጊዜ ጓደኞች ይጋበዛሉ። የልጃችሁን ደህንነት ከምትጠብቁበት ነገር አንደኛው ይሄ ነው። እሰቡ። የልጅ ቤተሰብ፣ የልጃችሁ ደህንነት የቤተሰቡ ደህንነትም ጭምር ነው። የቤተሰቡ ደህንነት ከሀገር ደህንነት ጋር ደግሞ የተያያዘ ነው። የሱስ ችግር የአንድን ግለሰብ ብቻ አእምሮና ሕይወት በጥብጦ ዝም የሚል አይደለም። የዛ ሰው ሕይወት ሲበጠበጥ አጠገቡ ያሉት በስሜት የተቆራኙት ቤተሰቦቹ ሕይወት ሁሉ ይናጋል። ከዚህ ጋር ተያይዘው እነዚህ ሰዎች ደግሞ ያላቸው የተለያየ ማህበራዊ ሕይወት ደግሞ አለ። በሚሰሩበት ቦታ፣ በእድሩ፣ በተለያየ ማህበራዊ የሆነ ኢኮኖሚያዊ ነገር ትስስር አለ። በዛ ውስጥ ሁሉ አንገትን የሚያስደፋ ነው። የቤተሰብን ቅስም ሰባሪ ነው። Confidence አይሰማም። ይሄ ግለሰብ በራሱ ላይ የሚፈጥረው ነውጥ፣ በቤተሰቡ ላይ የሚያመጣው ጫና አልፎ ተርፎ ለሀገር ከባድ እንቅፋት ፈጣሪ መሆኑን እንድትዘነጉት አልፈልግም። ስለዚህ የልጃችሁን ደህንነት መጠበቅ ማለት ከእናንተ ደህንነት ጋርም የተያያዘ ነው። የእናንተ ደህንነት ደግሞ የሀገር ደህንነት ጋር የተያያዘ ነው። ስለዚህ ልጄ የት ነው የሚውለው የሚለውን ማወቅ፣ አይ እንግዲህ 18 ዓመት ሞልቶታል፣ ልጄ የፈለገበት ቦታ ሂዶ ይዋል፣ በቃ እንደዚህ እንደዚህ ምናምን ብሎ የሚያስቡ ሰዎች አሉ። ጥሩ ነው። እርስዎ ያልተቆጣጠሩትን ልጆ ግን ሀገር የመሸከም ኃላፊነት የለባትም። እርስዎ ያልተንከባከቡትን ልጅ ደግሞ ሌላ አካል ይንከባከበው ማለት አይቻልም። ከእርስዎ በላይ ለልጆ የሚቆጭለት ማን አለ? ስለዚህ ከዚህ ጋር ተያይዞ የልጄ ጓደኛ ማን ነው የሚለውን የልጃችሁን ደህንነት ከመጠበቂያ መንገድ አንደኛው ነው። አህያ ጋር የዋለች ጊደር ፈስ ተምራ መጣች የሚል አባባል አለ። ጓደኛህን ንገረኝና ማን እንደሆንክ ልንገርህ የሚባል አባባል አለ። አባባሎቻችን ብዙ ናቸው በዚህ ሁኔታ ላይ። ስለዚህ ሳይቃጠል በቅጠል ነገሮችን ለማስተካከል በሚያመች መልኩ ለመቃኘት ብዙ ነገር ከተቃጠለና ከተበላሸ በኋላ ነገሩን ለማብረድ፣ ነገሩን ለማጥፋት፣ ነገሩን ለማስተካከል ብዙ ወጪ ከማውጣት ገና በእንጭጩ ሳለ ችግኝ ሳለ በቤተሰቦች ችግሩን ለማስተካከል መጣር ከእናንተ ይጠበቃል። የዚህ ፕሮግራም ዋና ዓላማ ችግራችሁን በቤተሰብ ውስጥ መፍታት የምትችሉበትን መንገድ እንዴት ማግኘት ትችላላችሁ የሚለውን ነገር እናንተ ውስጥ ጥያቄ መፍጠርና ደግሞ እንድትችሉ አቅም መስጠት ነው። እንደምትችሉት እርግጠኛ ነኝ። ምክንያቱም ቀጣይ በሆነ ጊዜያቶች አብረን ስለምናሳልፍ ዛሬ እንዴት ማወቅ እንችላለን የሚለውን ነገር እናያለን። በቀጣይ ጊዜ ደግሞ ችግሮች ካዩ ችግሮቹን እንዴት ቀዳሚ የሆነ መፍትሄ ደግሞ መስጠት እንችላለን። ያ ደግሞ ካልሆነ እንዴት ደግሞ እንደዚህ እያለን ደረጃ በደረጃ ነገሮችን በቤተሰብ ደረጃ መቆጣጠር የምንችልባቸው ነገሮች ነው የምናየው። ስለዚህ በዚህ ሁኔታ ውስጥ እናንተ እንድትረዱት አንደኛ የምፈልገው ነገር ከጓደኛ መቀየር ጋር ተያይዞ የሚታዩ ልዩ ልዩ ባህሪዎች አሉ። ከነዚህ ባህሪዎች ጋር ተያይዞም በኋላ ላይ እመጣበታለሁ፣ ዝርዝሮች ጋር የተያያዙ ናቸው። ከጓደኛ መቀየር ጋር ተያይዞ ስውር ነገር ካለ፣ የሚደሰቱበትን ነገር ቤተሰብ የማያውቅ ከሆነ፣ ከቤተሰብ ጋር ግልጽ የሆነ ግንኙነት ከሌለና በፊት ጓደኞች የነበሩት ልጆች ደግሞ እቤት የሚመጡ ከሆነ፣ እቤት መጥተው ለማነጋገር ሲፈልጉ ከልጃችሁ ጋር ከነበረው ጓደኝነት ይበልጥ ወደ ሌላኛው ቤተሰብ ክፍል እየሄደ ከሆነ ጓደኝነቱ፣ ያ ጓደኛ ተብዬው ደግሞ የእናንተ ልጅ ወጥቶ እነሱ ሲመጡ የሚሄድ ከሆነ፣ ከእነሱ ገሸሽ ገሸሽ የሚርቅ ከሆነ ጠርጥር፣ አንድ አዲስ ነገር የተጀመረ ነገር አለ ማለት ነው። ቅድም ያልኳችሁን ታሳቢ አድርጉልኝ። በጎ በሆነ ነገርም ሊሆን ይችላል ሰው ሊቀየር የሚችልበት መልኩ። Okay፣ ከዚህ ጋር ተያይዞ እንግዲህ ሌላኛው ስድስተኛው ከትምህርት ጋር የተያያዘ ነገር የትምህርት ህይወት ነው። ይሄ እድሜ የትምህርት ጊዜ ነው። ከዚህ እድሜ ጊዜ ጋር በተያያዘ ደግሞ ከትምህርት ጋር ቁርኝት ያለበት ጊዜ ነው። ይሄ ትልቅ የህይወት ክፍላችን ነው ይሄ ትምህርት ጊዜ። ከዚህ ትምህርት ጊዜ ጋር ተያይዞ ግን የሚታዩ ደግሞ ክፍተቶች አሉ። ይህን የጀመረ ሰው በትምህርቱ ጋር ካለ የትምህርት ህይወቱ ጋር በተያያዘ ሊኖር የሚችለው ነገር ክፍተቶች ይኖሩታል። አንደኛ የትምህርት ክፍለ ጊዜ ላይ የተያያዘ ነው። ያንን ሁሉ period ቁጭ ብሎ መማር፣ ከዛ በኋላ ከወጣ በኋላ ቤት መጥቶ ደግሞ assignment ኦች የመስራት ምናምን ነገሮችን በጣም ጫናዎች ይበዙበታል። ምክንያቱም ይሄ አምጣ አምጣ ተጠቀም ተጠቀም የሚል ጫናዎች ስለሚኖሩት ከዚህ ጋር ተያይዞ ለየት ያለ ነገሮች ይኖራሉ። አንደኛ የባህሪ ግድፈቶች ይኖራሉ። አስተማሪ ከወጣ በኋላ ወጥቶ ሌላ ለማጨስ መሞከር፣ እንደዚህ አይነት ነገር፣ በትምህርት ቤት ውስጥ በዲሲፕሊን ተጠያቂ መሆን፣ ከዚህ ነገር ጋር ተያያዥ በሆነ ነገር ትምህርት ቤቱ ልጁን መጠየቅ። ስለዚህ ቤተሰብ ሂዶ የልጅን ሁኔታ እንዴት ነው ብሎ ትምህርት ቤት ቢጠይቅ መረጃዎች ያገኛል ማለት ነው ከትምህርት ቤቱ። ከዛ ጋር ተያይዞ በትምህርት ቤት ህይወት ውስጥ ደግሞ ራሱ ቅድም ካልነው ከያዝነው የጓደኛ ለውጥ ጋር በተያያዘ እናንተ የማታውቁት ነገር ከሆነ በትምህርት ቤት ውስጥ ያለው ጓደኛ ማን ነው የሚለውንም ማወቅ ይቻላል ማለት ነው። ስለዚህ ከትምህርት ህይወት ጋር የተያያዘው ነገር ሂዶ ሂዶ የሚመጣው ነገር የውጤት ማሽቆልቆል ጋር የተያያዘ ነው። እጾች መጠቀም በአንጎልና በአእምሯችን ላይ የሚያመጡት ጫና ስላለ በተቻለ መጠን ያህል የሚፈለገውን ውጤት ለማውጣት አእምሯዊ አቅምን ለመጠቀም የማያስችሉ ናቸው። በብዙ መንገድ ግን በዚህ በልዩ ልዩ ነገር አደንዛዥ አስተሳሰብ ሌላ ጊዜ እመጣበታለሁ። እሱን ስለ እጾቹ የሚነገረው ልዩ ልዩ የሆነ የተሳሳተ መረጃ ለትምህርትም ለተለያየ ነገርም ለአእምሯዊ ነገርም ጠቀሜታ አለው ተብሎ ስለሚወራ ከዛ ጋር ተያይዞ ይጠቀማሉ። ያንንም ነገር በትክክል ግብ መምታት ላይችሉ ይችላሉ። ስለዚህ በትምህርት ላይ ያለ በትምህርታዊ ህይወት ላይ መማር ማስተማር ጋር ሊኖር የሚችል ማንኛውንም ግድፈት ሊታይ ይገባዋል ማለት ነው።
ሌላኛው አምስተኛ ነው። አምስተኛ ቤተሰባዊ መስተጋብር። እንግዲህ ያያቸዋቸው ከሆነ እያንዳንዳቸው የተሳሰሩ ናቸው። ከቤተሰብ ጋር እንደዚህ የተቆላለፉ የልጆቹ የህይወት ደህንነት ጋር የተያያዘ ነው። ከቤተሰብ ጋር ያለ መስተጋብር በፊት አብረው ምሳ ይበሉ ከሆነ ከበብ ብለው ምናምን ማዕዱ ላይ አብረው እጃቸውን እንደዚህ ያወጡ ያገቡ ከሆነ፣ ቤተሰብ ጋር እናትን ሲያገኝ አባትን ሲያገኝ እንደዚህ አይነት ነገር፣ ወይም ደግሞ ነጠላ አሳዳጊ ከሆኑም ደግሞ ከልጅ ሊኖር የሚችል የሆነ አይነት መስተጋብር አለ። ጤነኛ የሆነ መስተጋብር ከቤተሰብ ከእህት ጋር ከወንድም ጋር የሚኖር ደግሞ ከታላቅ ከታናሽ ጋር ያለ ደግሞ ቀረቤት አለ። በዚህ ውስጥ ሁሉ ተፈጥሯዊ በሆነ እድገት ሰዎች በባህሪያቸው ሰውነታቸው እያደገ በሄደ ቁጥር፣ እድሜያቸው እየጨመረ ቢሆን ቁጥር የሚያሳዩት ለውጦች አሉ። እነዛ ተፈጥሯዊ ናቸው። ነገር ግን ለየት ባለ ነገር በጣም ቅርብ የሆነ ግንኙነት ያለ እህት ጋር ወንድም ጋር እንደዚህ አይነት ነገር ቅርርብነት ያለ ከሆነ፣ እናት ጋር እጾች በሚጠቀሙበት ጊዜ፣ መጠቀም በሚጀምሩበት ጊዜ ይሄ ነገር እየላላ ይመጣል፣ እየላላ ይመጣል። በግቢው ውስጥ ከውሻ ጋር ይጫወት ከሆነ፣ ከጎረቤት ጋር ይጫወቱ ከሆነ፣ ትጫወት ከሆነ፣ እንደዚህ ቤት ውስጥ ቲቪ እያየ ትዝናና ከሆነ፣ ወንዱም እንደዚህ ቤት ውስጥ ያለ የሆነ ህይወት አለን እኮ እያንዳንዶቻችን በዛ እድሜ ውስጥ። ያ እድሜ ያ ህይወት እየላላ የሚመጣ ከሆነ ብታስቡልኝ የምፈልገው እድሜያችን እየጨመረ በመጣ ቁጥር እቤት ካለው scope ኣችን አድማሳችን እየሰፋ በሄደ ቁጥር ልንገናኛቸው የምንችላቸው በውጭ ያሉ ማህበረሰብ ክፍሎች የተለያየ ጓደኝነት ምናምን ጤነኛ የሆነ ነገር ሊኖር ይችላል። እንደ በፊቱ ቤተሰብ ላይ ላንሆን እንችላለን። በብዙ የስራና የተለያየ የምናነባቸው የምንወያያቸው የተለያየ activity ዎች ውስጥ በከተማ ውስጥ ለመገኘት busy ልንኖር እንችላለን። በዛ ምክንያት ቤተሰብ ውስጥ ያለ ነገር ሊላላ ይችላል። ይችን ታሳቢ አድርጉልኝ። ግን ባለው ጊዜ እንደዛ አይነት ሰው ባገኘው ጊዜ ደግሞ ያንን intimacy ነገር ይፈጥረዋል። ከወላጅ ጋር ከቤተሰብ ጋር ምናምን ያለውን ነገር ይፈጥረዋል። በስልክም በምንም በምንም በምንም። እንደዚህ አይነት ልጆች ግን እጽ መጠቀም የጀመሩ ልጆች ከሚኖራቸው ክፍተት አንደኛው ስልካቸውን ያጠፋሉ። ከቤተሰብ ጋር ያላቸው ነገር ይላላል። እንደዚህ አይነት ነገሮች ይታያሉ። ይህንንም ነገር እስካሁን ካልኳችሁ ጋር ደምሩት። አራተኛ እንግዲህ የአይን ቅላት ነው። እንግዲህ እኔን አይን ብታዩት በፊት እጅግ በጣም በርበሬ የመሰለ በጣም በቃ አስፈሪ ነበር። ለእኔ ለራሴ በመስተዋት ሳየው ያስፈራኝ ነበር። ከዚህ ውስጥ ተያይዞ እንግዲህ አንደኛ የአይን ቅላት ነው። የአይን ቅላት በተለያየ መንገድ ይመጣል። ሰዎች የተለያየ ነገር ሲያንጸባርቃቸው፣ አቧራ ሲያያቸው፣ allergic ሲሆንባቸው እንደዚህ አይነት ነገሮች አይን ይቀላል። ይህ ታሳቢ ይሁን። እኔ ያልጠቀስኳቸው ብዙ ነገሮች የሚቀላባቸው መንገዶች አሉ። ከዛ ውስጥ ግን ለየት ባለ መንገድ እጾችን በመጠቀም ሁኔታ ውስጥ አይን እንዴት ሊቀላ ይችላል? አይን በሚጠጣ ነገር ላይ በሚጠቀሙት weed ወይም የተለያየ ነገሮች አይን ይቀላል። በቀጥታ በውስጣችን ያለው አእምሮ ላይ በሚመጣ ጫና ላይ በሚከሰቱ ነገሮች ውስጥ አይናችን ላይ ቶሎ ለውጡ ይታያል። አሁን የሚጠጣ ሰው አይኑ ምን ይመስላል? የሚቅም ሰው አይኑ ምን ይመስላል? የሚጦስ ሰው አይኑ ምን ይመስላል? የሚለው በተለያየ ጊዜ ወደፊቱ የምናያቸው ነገሮች ሊኖሩ ይችላሉ። ምንድን ነው የሚጠቀሙት የሚለው ነገር ለማወቅ ግን በድፍኑ ጠቅለል ብሎ በአይን ላይ ልዩ የሆነ ባህሪ ይታያል። ከዛ ውስጥ ተያያዥ የሆነው ነገር መደብዘዝ እና መቅላት ነው። ይህ የአይን መቅላት ከአይን ጋር ተያይዞ የሚፈጠር ነገር ነው። የመቅላቱ ሁኔታ ብቻ ሳይሆን ደግሞ በከተማ ውስጥ ብዙ ጊዜ ከተማ ውስጥ የሚጠቀሙ ሰዎች አሉ። ከዚህ ጋር ተያይዞ ከተማ ውስጥ ሌላ ነገር አለ። ለአይን ቅላት ብለው የተለያየ ጠብታዎችን የሚጠቀሙ ታዳጊ ወጣቶች አሉ። ይሄ በፋርማሲ ውስጥ በተለያየ መንገድ ላይ የሚሸጥ ስለሆነ ያንን ጠብታ ይጠቀሙና አይናቸው ነጭ ይሆናል። የሚጠቀሙትን ነገር ተጠቅመዋል፣ አይናቸውን አቅልቶታል። የአይናቸውን ቅላት ደግሞ ያጠፉታል። ስለዚህ ከልጆቻችሁ ጋር በተያያዘ ጠብታ የሚጠቀሙም ከሆነ ተያያዥ በሆነ ሁኔታ የሚታይ ምልክት ነው ማለት ነው። እንዳልኳችሁ የአይን ቅላቱ ከብዙ ነገር ጋር ተያይዞ ሊመጣ ይችላል። ሆኖም ግን ከዚህ ቀደም ያልኳቸውን ነገሮች ሁሉ ደርድራችሁ ይህም እንደ አንድ ምልክት የሚታይ ከሆነ አንድ ሌላ ተጨባጭ ነገር ነው ማለት ነው። ሶስተኛ ከገንዘብ ጋር የተያያዘ ነገር ነው። እንግዲህ እጾችን መጠቀም እንደምታውቁት በዛ እድሜ ክልል ውስጥ ያሉ ሰዎች ብዙዎቹ ተማሪ ናቸው። ከትምህርት ጋር በተያያዘ ምንም ነገር ሌላ ገቢ የላቸውም ብለን እናስብ እንችላለን። ለዚህ ነገር ለልጆቻችሁ ደጓሚ የሚሆነው ቤተሰብ ነው ወይም የሚሰሯቸው ጥቂት ስራዎች ሊኖሩ ይችላሉ። ከዚህ ጋር ተያይዘው እጽ መጠቀም ጀመሩ ማለት ግን ከሚገባው በላይ በዛ እድሜያቸው ሊይዙት ከሚገባ በላይ፣ ሊያገኙት ከሚገባ በላይ ግን ሌላ የገንዘብ ፍላጎት ይታይባቸዋል። ምክንያቱም ያንን ነገር የሚሰጣቸው የለም። ሲጀምሩት ጊዜ ነው ጋባዣቸው ብዙ የሚሆነው። የኋላ ኋላ ግን የዛ ነገር ደንበኛ ሆነው ሲቀጥሉ ግን የሚሆነው ነገር አንደኛው ነገር እየገዙ መጠቀም ነው። ስለዚህ ብር ማግኘት አለባቸው። ብር ለማግኘት ሲሉ ከሚጠቀሟቸው ነገሮች አንደኛው ቤተሰብን መጠየቅ ነው። መፍለጥ ይባላል ቋንቋው ራሱ መፍለጥ፣ ቤተሰብን መፍለጥ፣ መፈለግ፣ ገንዘብ እንደሚፈልጉ ብዙ ስበቦችን ማምጣት፣ ከስበቦቹ ጋር በተያያዘ ደግሞ የሚቀርቡ ልዩ ልዩ ታሪኮች አሉ። ቤተሰብን አማላይ አሳሳቢ ጉዳዮች። ከዛ ጋር ተያይዘ ቤተሰብ ያንን ገንዘብ ይሰጣል። ነገር ግን በርከት ያለ ገንዘብም ሰጠ፣ ትንሽም ገንዘብ ሰጠ፣ ልጆቹ ያን ነገር በፍጥነት ለሚፈልጉት ነገር ከመዋል ወደኋላ አይሉ። ስለዚህ ያንን ገንዘብ መልሳችሁ በሌላ ቀን ላይ ኦዲት ልታደርጉት ብትፈልጉ ሌላ ስበብ ተዘርዝሮ ደግሞ ይሰጣቸዋል። ሰበበ ብዙ ሊባል ይችላል። ከዚህ ጋር ተያይዞ የገንዘብ ፍላጎቱና ንረቱ እየጨመረ የሚመጣ ከሆነ ጠርጥር ነው ትልቁ ነገር እሱ ስለሆነ ያ ነገር እየጨመረ ሲመጣ የቤተሰብን ኢኮኖሚ አከርካሪውን የመምታት ትልቅ ጉልበት አለው። ያልተፈለጉ ድርጊቶችን በቤተሰብና በአካባቢ ላይ ከማድረግ ጋርም የተያያዘ ነው። ያን ነገር ሳይቃጠል በቅጠል ማስተካከል ካልተቻለ ሊመጣ የሚችለው ነገር በጣም ከባድ ነው። ስለዚህ የገንዘብ ችግር አንደኛው ነው። ተያያዥ አድርጉት ይሄንን። ሁለተኛ የአፍ ጠረን ነው። የአፍ ጠረን ከአፍ ጠረን ጋር ተያይዞ ማንኛውም የምንበላቸው የምንጠጣቸው ምናምን ነገር ናቸው ነገሮች የተጠቀምናቸው ነገሮች በልዩ መልኩ አፋችን ውስጥ ጠረን ሆኖ ይቀራሉ። ተን ከሆነ የጠጣነው ነገር የሆነ ነገር ጫት ተጠቅመን ከሆነ ከጫት ጋር የተያያዘ ጠረን ምላሳችን ላይ ከለሩ ይኖራል። አጭሰን ከሆነ ልክ እንደዚህ ይኖራል። ሌላ ነገር ከአፍ ጠረን ጋር በተያያዘ ብዙ ላታገኙት የምትችሉት ነገር እንደ የሚዋጡ መድኃኒቶች ከፋርማሲ የሚገዙ ካለ ሐኪም ፈቃድ የሚገዙ እንደ ትራማዶል የመሳሰሉት ነገሮች አሉ። የሚዋጡ ቀጥ ብሎ ቤተሰብ ጋር ቁጭ ብሎ ምን ብሎ አንዱ ልጅ ከኪሱ አውጥቶ ብቻ መድኃኒት ይዞ ክላሱ ገብቶ ውጣ ወይ ውጦ ሊመጣ ይችላል። ልክ እሱ ያለው ሌላ አይነት ነገር አለ። ሌላ ጊዜ እናወራዋለን። እሱ ያ ጫና አእምሯቸው ውስጥ የሚፈልገውን ነገር ያመጣል። አፍ ጠረናቸው ላይ ግን የለም። ብዙ ስለ አፍ ጠረን ሳወራ ስለ ሲጋራ፣ ስለ ማሪዋና፣ ስለ ጫት፣ ስለ መጠጥ ነው እና መሰል ነገሮችን ከሺሻ ጋር የተያያዘ ነገሮችን ነው ከአፍ ጠረን ጋር እያወራኋቸው ያሉት። ወይም በአፍ ጠረን ላይ ሊታይ የሚችል ጉልህ የሆነ ጠረን ያላቸው ማለት ነው። እነዚህ ነገሮች ጠጋ ብላችሁ ቤተሰብን እንደዚህ ስታቅፉ ቅድም እንዳልኳችሁ ከቤተሰብ ጋር ያለ ትስስራቸው ይላላል ብዬ እንዳልኳችሁ እንደዚህ አይነት ነገር የሚጠቀሙ ሰዎች ከአፍ ጠረናቸው ጋር ችግር አለ። እንደፈለጉ መጥተው ተጠምጥሞ አባታቸው፣ እናታቸው፣ እህታቸው፣ ወንድማቸውን መሳም አይችሉም። ጠጋ ብላችሁ በሆነ አጋጣሚ ስትሏቸው አፍ ጠረናቸው ላይ የሚታይ አፍ ጠረን አለ። ለምሳሌ ማሪዋና የሚጠቀም ሰው በጣም በሚገርማችሁ ሁኔታ ማሪዋና ተጠቅሞ የሚመጣ ከሆነ አክትፍ በል ብትሉት ምራቅ ከየት አባቴ ነው የሚለው፣ አይመጣም። ምራቅ ደረቅ ነው የሚሆነው አፉ። ስለዚህ ምልክት ነው። ይሄ ሁሉ ነገር እንግዲህ እንደምታውቁት ወጣቶች የምዝናናበት ነው፣ recreational ነገር ነው፣ የሚያዝናናኝ ነገር ነው፣ ትንሽ ጨነቅ ስለሚለኝ ነው፣ ዝናና ብዬ ነው፣ እኔ እኮ ሱሰኛ አይደለሁም ምናምን ምናምን ሊሉ ይችላሉ። ይሄ ሁሉ ብዙ በስሜት የተሞሉ ስለሆኑ በማስተዋልና በጥበብ ህይወታቸውን ከመምራት ጋር በተያያዘ የሚቀራቸው መሆኑንና ደጋፊ ስለሚያሻቸው ነው። ስለዚህ አፍ ጠረንን ታሳቢ እናድርግ። አንደኛ የባህሪ ግድፈት። ከባህሪ ግድፈት ጋር በተያያዘ ከቤተሰብ ጋር ሊኖራቸው በሚችለው ሁኔታ ውስጥ እንግዲህ የሚኖሩት ቤተሰብ ውስጥ ነው ወይ ዩኒቨርሲቲ ደርሰው የሚመጡ ናቸው። እንደዚህ አይነት ነገር ከዚህ ጋር ተያይዞ ጭምትነት፣ ዝምተኝነት፣ ደግሞ ከዛ ጋር ተያይዞ ትካዜ ወይም ሀሳባቸው ጋር አቀራረባቸውን ጥሩ አክባሪ ምናምን ሊመስሉ ይችላሉ። ከሆነ ጊዜ በኋላ በሆነ አጋጣሚ ደግሞ extremely ቁጡና ተናዳጅ የመጨረሻ ትንኩይ ባይነት ምናምን ወይ ደግሞ ዝም ስታናግሯቸው ይህ ህይወታቸው ውስጥ ሊኖር የሚችል ነገር ጠቅላላ ከባህሪያቸው ጋር ስታዩት ጽንፈኝነት፣ የዝምታ ጽንፈኝነት፣ የቁጣ ጽንፈኝነት፣ aggressive መሆን፣ አትንኩኝ ባይነት ምናምንና ከቤተሰብ ጋር ጥሩ የሆነ አይነት ነገር ቤተሰባዊ ትስስር ለማድረግ አለመቻል፣ ይህ የባህሪ ግድፈቶች ውስጥ የሚታይ ነው። ከዚህ ውስጥ ተያይዞ እንግዲህ የእጽ ተጠቃሚነት ጉዳይ እንዴትና ለምን ይመጣል? ለምንድን ነው ልጆች እጽ የሚጠቀሙት? ለምንድን ነው የሚለውን ነገር ሌላ ጊዜ የምናያቸው ርዕሶች ሆነው ሳለ ከዚህ ጋር ተያይዞ ግን ልጆቻችሁ በቤት ውስጥ ያሉት ልጆች የምታሳድጓቸው ልጆች እጽ መጠቀም አለመጠቀም መጀመራቸውንና አለመጀመራቸውን እንዴት ማወቅ ትችላላችሁ የሚሉትን ጠቋሚ የሆኑ 10 ነገሮች፣ እነዚህ ብቻ ናቸው ማለት አይደለም። ከዚህ ጋር ተያይዞ ልዩ ልዩ ነገሮች ታዩ ትችላላችሁ። እናንተ በምታዩቸው ልዩ ምልክቶች ደግሞ ለእኛ comment በማድረግ፣ message በማድረግ እንደዚህ አየው፣ እንደዚህ ሆነን፣ በዚህ ላይ ምን ትላላችሁ የሚል ነገር ብታመጡ በዛ ላይ ጥልቅ የሆኑ ነገሮችን መነጋገር እንችላለን። የተለያየ expert ኦችን በዚህ ላይ ሀሳብ ይዘን መምጣት እንችላለን። እያቀነባበርን ለእናንተ ለቤተሰቡ ህልውና በሚጠቅም መንገድ ወደ እናንተ እናቀርባለን። ይህ የአዲስ ኢንሳይት የዩቲዩብ ቻናል ፕሮግራም በእናንተ በየሳምንቱ ለእናንተ የሚቀርብላችሁ ፕሮግራም ነው። አመሰግናለሁ። ኤልያስ ካላዩ እባላለሁኝ። በሱሰኝነት ላይ እና በአደገኛ እጽ ተጠቃሚነትና ሱሰኝነት ላይ እና በአደንዛዥ አስተሳሰቦች ላይ ነው የምሰራው። አደንዛዥ አስተሳሰቦች ማለት ግር እንዳይላችሁ ግለሰቦች ለራሳቸው፣ ለአካባቢያቸው፣ በአካባቢያቸው በሚኖርበት ቦታ ላይ ለሚጠቀሙት ነገር፣ ለሚወስዱት ነገር እና ላሉት ማህበራዊ ህይወቱ ያለ የተሳሳተና የተጣመመ ወይም የተዛበጠ አመለካከትና እይታ ማለት ነው። ከዚህ ጋር ተያይዞ በአደገኛ እጾች ጋር ተያይዞ ሁለቱን የአደንዛዥ አስተሳሰብና የአደገኛ እጽን ተጠቃሚነት ጉዳይ ላይ የቅድመ መከላከል ስራ፣ በማገገም ስራ ላይ ነው ለረጅም ጊዜ በዚህ 12 ዓመት 13 ዓመት እየሰራው ያለሁት። ቀደም ባለው ህይወቴ ደግሞ የ13 ዓመት ሱሰኛ ነበርኩኝ። የማሪዋና፣ የጫት፣ የሲጋራ፣ የመጠጥ ከዛ ወጥቻለሁ። ከዛ ወጥቼ ደግሞ መቋሚያ የማህበረሰብ ልማት ድርጅት የሚባል መስርቼ በዛ የድርጅቴ ውስጥ ደግሞ executive director ነኝ እና መስራችና executive director ነኝ። በዚህ ውስጥ ሰፊ ስራ እየሰራ ነው ያለሁት። በረጅም ጊዜ በዚህ ታሪክ ውስጥ ረጅም በሆነ አገልግሎት ውስጥ ነው ያሳለፍኩት። በዚህ ውስጥ ብዙ ሱሰኞች ጋር ተገናኝቻለሁ። ብዙ ቤተሰቦች ጋር ተገናኝቻለሁ። ከመንግስት ጋር በቅርበት እሰራለሁኝ። በተለያየ ዓለም አቀፍ አቅጣጫዎች ውስጥ ደግሞ የተለያየ ዓለም ሀገራቶች ውስጥ ደግሞ በመንቀሳቀስ ከዚህ ጋር በተያያዘ በቅድመ መከላከል ላይ፣ የማገገም ከሱስ የመውጣት የማገገም ሂደት ላይ፣ recovery coach እርዳታ ላይ እና ከዚህ ጋር ተያይዞ ደግሞ ማህበረሰባዊ የሆነ የ community outreach የመስክ ስራ ውስጥ ደግሞ ከሱሰኝነት ጋር የተያያዘ የተለያየ ትምህርቶችን ወስጃለሁ። ከእናንተ ለሚመጡ ጥያቄዎች በእኔ የተከማቹና የተቀናጁ ሀሳቦችን አንድ ላይ አቀያይጬ ለእናንተ ለቤተሰባችሁና ለሀገርን በሚጠቅም ሁኔታ ነው ለእናንተ አቀርባለሁኝ። አዲስ ኢንሳይት ዩቲዩብ ቻናልን ተመራጭ በማድረግ እና subscribe በማድረግ ይህን አይነትን መሰል ፕሮግራሞችን ወደ እናንተ እንዲደርስላችሁ ማድረግና ማግኘት ትችላላችሁ። ከዚህ ጋር ተያይዞ ይጠቅማል ብላችሁ የምታስቡ ደግሞ ከሆነ ደግሞ ጓደኞቻችሁን share ልታደርጉ ይገባል። Like እንድታደርጉ፣ comment እንድታደርጉ በዚህ አጋጣሚ ጠይቃችኋለሁ። በቀጣይ ጊዜ እስክንገናኝ ድረስ thank you።